ይሄ አሸባሪው ጁንታ ከውጭ የጦር መሳሪያ የሚያመጣበት መንገድ 99.9% ዝግ ነው፣ አይሆንም። ስለዚህ ይሄ ብቻ አይደለም፣ ሌሎችም ነገሮች ሊሉን ይችላሉ። ሌሎችንም ነገሮች ልክ እንደ ምርኮኛው ማለት ነው። አይታችኋል። የምርኮኞች የዶክተር ኃይሌ ገብረስላሴ የምንድን ነው የታላቁ ሩጫ።
ሳይንስ ዓጢቑ ማእኸሎም ኣትዮ ደቕደቕ ርእሲ መራሕቶም ጭፍለቕለቕ ሰራዊት ትግራይ መስተንክር ዓወት ደሚቑ ምድረ ሰማይ የብላ ድብለቕለቕ ዕብለቕለቕ። ሳይንስ ዓጢቑ ማእኸሎም ኣትዮ ደቕደቕ ርእሲ መራሕቶም ጭፍለቕለቕ ሰራዊት ትግራይ መስተንክር ዓወት ደሚቑ ምድረ ሰማይ የብላ ድብለቕለቕ ዕብለቕለቕ። ተመዓራሪኻ ዝበለጸ ሓይሊ ኣጥሪኻ ሳይንሳዊ ጥበብ ዶክትሪን ዓጢቕካ ዘይነበረ ሓይሊ።
ታላቁ ሩጫ ከአንድ ሀገር ወሰዱና ያንን በፎቶሾፒንግ ሰሩትና ሬንጀር አልብሰውት ይህን ሁሉ ወታደር ማረክን አሉ። ጠቅላላ ኢትዮጵያ ወታደር እኮ ነው።
ፈጣን የሆነ ውጊያ ነው ያካሄድነው። ይሄ ውጊያ ደግሞ መንግስትም ያውቃል። ምርኮኛ በብዛት እንዳለም ይታወቃል። ዞሮ ዞሮ ለምንድን ነው እንደዛ ያለው የሚለው ያለበት ምክንያት አይገባኝም። እኛ ግን የኢትዮጵያ መከላከያ ሰራዊት ነን። ማንም ሊክድ ይችላል። ዞሮ ዞሮ አሁን ያለው ምርኮኛ ደግሞ እንደ በዓለም ሚዲያም እየታየ ስላለ የሚካድ ጉዳይ ሊሆን አይችልም ማለት ነው።
የላትም ኢትዮጵያ ወታደር። ስለዚህ እንዲህ አይነት ድሮም ውሸታሞች ናቸው። በውሸት ነው ያኖሩን፣ ውሸት ነው ያደነቆረን። ዛሬም በውሸት ያደነቁረናል። ስለዚህ ፎር ግራንት ለአንዴና ለመጨረሻ ጊዜ የነሱ ፌስቡክ ላይ አይቶ የሆነ ነገር ወይም ፌስቡክ ወይም ኤኒ የሆነ ነገር ላይ አይቶ ያን ላለማመን ወስኑ።
ትቀራረብ ኣለኻ ኣንበሳ ወዲ ትግራይ መስመር ሓይልኻ። ሲፍ ግድም ሲፍ ግድም ኢሉ ጠጒጉ ድርብ ጋድሞ መውኪሉ በስዕ ሰለዕ ቁርፅ ኣቢሉ መራሕቲ የሓንቕ ልዕሊ ኩሉ ቀንዲ ንብረቶም ኣፅዋሮም መንጢሉ ይድምስሶም ይጭፍልቖም ቁረፅ ዝብል ሳይንሳዊ ጥበብ ተኸቲሉ መራሕቶም ቀንፂሉ ኣጥቅዖም ፀላእቱ ብጓሓት ኣኪቡ ጨፍለቖም ከቢቡ።
የተወሰዱ ሚሳኤሎችን መልሰናል። መድፎቻችንም ሌሎችንም ነገሮች ባዶ እጅ በካላሽን ብቻ እንዲቀር አድርገናል። ለዚህ ተደጋጋሚ ውጊያዎችን በማድረግ ጠላት ለኢትዮጵያ ስጋት የማይሆንበት ደረጃ አድርሰናል። መጀመሪያ መቀሌን መያዝ አለብን ብለን ባልንበትና ያ ጁንታ የከፈተብን ጦርነት ለኢትዮጵያ ስጋት ነበረ። ኢትዮጵያን መበተን ነው። ኢትዮጵያን እንዴት ነው የሚበትነው? ኦሮሞ ውስጥ የሆነ የነሱ ተላላኪ ፈጥረዋል። አማራ ውስጥ እንደዚህ ፈጥረዋል። ደቡብ አካባቢ እንደዚህ ፈጥረዋል። ሁሉም የየራሱን ቦጭቆ ይዞ ይሄዳል ነው ሂሳቡ። ይሄ ነው የሞኝ ሂሳብ። ኢትዮጵያን ማንም ተሰባስቦ ቁጭ ብሎ እንደ ጭቃ የጠፈጠፋት አገር አይደለችም። ኢትዮጵያ በብዙ ጀግኖች ኢትዮጵያን አጥንት፣ ደም፣ ስጋ ተለውሶ የተሰራች አገር በመሆኗ ማንም ሰው በፈለገበት ጊዜ ተነስቶ የሚበትናት አገር አይደለም። ከእንግዲህም ሌሎችም ሊረዱት ይገባልና ፍላጎታቸው ይሄ ነው የነበረው። ይህን ፍላጎት ለማኮላሸት ወይም ደግሞ ለመመከት መቀሌን ይዘህ ጠላትን በትነህ ጠላትን መደምሰስ የግድ ነበረ። እሱ ተከናወነ። ጠላት ሁሉም መሳሪያውን ቀማ ነው፣ በካላሽን ቀረ። ከዛ በኋላ ወዴት ሄደ? ወደ ሽምቅ ውጊያ ነው የገባው። የኢትዮጵያ መንግስት 5 ሚሊዮን ህዝብ ቀልቦ አይችልም። ከክቡር ጠቅላይ ሚኒስትሩ የሰማነው 100 ቢሊዮን ብር በ8 ወር ትግራይ ውስጥ ተበትነዋል ወይም ተበልተዋል። ህዝቡ በልቶታል፣ በሚሰጠው ድጋፍ ማለት ነው። ይሄ 100 ቢሊዮን ብር የትግራይን የ10 ዓመት በጀት ነው። የ10 ዓመት በጀት። ስለዚህ ይሄ የ10 ዓመት በጀት በ8 ወር ከተበላ፣ እርሻ ካልታረሰ በሚቀጥለው ዓመት ሌላ 5 ቢሊዮን ዶላር ብር ስለሚጠይቅ ህዝቡ ማረስ አለበትና ለህዝቡ ጦርነት እያለ ማረስ ስለማይችል መውጣት አለብን። አንደኛ ነገር ይሄ ነው፣ መቀሌን ወይም ከፊል ትግራይን እንድንለቅ የሆነበት። እኛ ፊት ቆሞ ተዋግቶ እኛን የሚመልስ ሰራዊት ስለሌላቸው እኛን ከህዝብ ጋር ማዋጋት ቀሰቀሱት ህዝቡን። የፈለገውን በፍላጎት ያልፈለገውን ደግሞ ጠመንጃ ያልያዘ ሰው ላይ ጠመንጃ መደገን አንጀቱ አይችልም። እንዲህ አይነት ልብ የለውም በጭራሽ። በመሆኑም ከህዝብ ጋር መዋጋት አስፈላጊ አይደለም የሚል ውሳኔ ተወሰነ። የጁንታው ፍላጎት አንደኛ ከህዝብ እንደማንዋጋ ያውቃል። ሁለተኛ የምንዋጋ ከሆነ በዘር ማጥፋት፣ በጄኖሳይድ የዓለም ህዝብ በኢትዮጵያ ላይ የጀመረውን የጫና እንዲቀጥል ለማድረግ ነው።
ሰራዊቱም ህዝቡን ያውቀዋል ማለት ነው። አጋጣሚ ሆኖ በጦርነቱ ወቅት እንዳልከው የሚጠፋ ህይወት ነበረ። ሁለት ተቃራኒ ኃይል በሚተኳኮስበት ጊዜ አጋጣሚ ህብረተሰቡ ይጎዳል፣ ንብረት ይወድማል። ትክክል ነው። ከዛም ባሻገር ደግሞ አልፎ አልፎ በዛ አካባቢ ላይ ጦርነት ተካሂዷል ብሎ ያለ አስፈላጊ እርምጃዎች የመውሰድ ሁኔታዎች ይታያሉ። ሰው በየራሱ ሊገልጽ ይችላል። እኔ በሚያስበው ግን የህግ ማስከበር ተብሏል። በዚህ መሀል ደግሞ የጠፋ ጥፋቶች አሉ። እነዚህ ጥፋቶች ህዝብን ጎድቷል። ለመፈናቀልም ያለ አስፈላጊ ንብረት መውደምም ያደረሰው ጦርነት ነው። ጦርነቱ በአንድ በኩል አሁን እንደ ችግር ማንሳትም መስተካከልም ያለበት ቅድም ያልኩ የኛ የራሳችንም የግለሰቦች የሚፈጠሩ ችግሮች ቢኖሩም ሌላ የኤርትራ ጉዳይ ነው። ይሄም ይሄም ሲደመር ችግሩ በህዝቡ ላይ የከፋ እንትና አድርሶ ነው ያለውና ይሄ ሰራዊት የመከላከያ ሰራዊት ነው፣ ይታወቃል። የት የት ቦታ ጦርነት እንደተካሄዱ፣ ጦርነቶቹ እንዴት እንደነበረ የሚታወቅ ጉዳይ ነው። እጅግ ፈጣኝ እና በጣም ፈጣን የሆነ ውጊያ ነው ያካሄድነው። ይሄ ውጊያ ደግሞ መንግስትም ያውቃል። ምርኮኛ በብዛት እንዳለም ይታወቃል። ዞሮ ዞሮ ለምንድን ነው እንደዛ ያለው የሚለው ያለበት ምክንያት አይገባኝም። እኛ ግን የኢትዮጵያ መከላከያ ሰራዊት ነን። ማንም ሊክድ ይችላል። ዞሮ ዞሮ አሁን ያለው ምርኮኛ ደግሞ እንደ በዓለም ሚዲያም እየታየ ስላለ የሚካድ ጉዳይ ሊሆን አይችልም ማለት ነው። እኔ ለኢትዮጵያ ሕዝብ የሚያስተላልፈው እኔ ከሁሉም በላይ ሰላም ወሳኝ ነው። ከጦርነት ምንም አናተርፍም። ፕላስ አሁን እየተዋጋን ያለነው ጦርነት ደግሞ የእርስ በራስ ጦርነት ስለሆነ ይሄ የእርስ በራስ ጦርነት ለምንም አያስፈልግም ብዬ አስባለሁ። ሌላው ደግሞ ኢትዮጵያ ውስጥ ያሉ ፖለቲከኞችም ለህዝብ ማዕከል ያደረገ የፖለቲካ ስርዓት ቢዘረጉ ጥሩ ነው ብዬ አስባለሁ። ሁሉም በዘር ቋት ውስጥ ሆኖ በየጊዜው ከዛ የሚረጨው እሳት ለጭቁን ህዝብ እየጎዳ ነው ያለው። ጦርነት አሁን በትግራይ ውስጥ ይኑር እንጂ በሌሎች ክልሎች ውስጥም በተመሳሳይ እንደዚህ አይነት ግጭቶች አሉ። የሚጠፋ ንብረት አለ፣ የሚጠፋ ህይወት አለ። ይሄ አስፈላጊ አይደለም።
ቁረጽ በሎ፣ ቁረጽ በሎ በሎ፣ ቁረጽ በሎ፣ ኣዛቢና በሎ።
ሳይንስ ዓጢቑ ማእኸሎም ኣትዮ ደቕደቕ ርእሲ መራሕቶም ጭፍለቕለቕ ሰራዊት ትግራይ መስተንክር ዓወት ደሚቑ ምድረ ሰማይ የብላ ድብለቕለቕ ዕብለቕለቕ። ሳይንስ ዓጢቑ ማእኸሎም ኣትዮ ደቕደቕ ርእሲ መራሕቶም ጭፍለቕለቕ ሰራዊት ትግራይ መስተንክር ዓወት ደሚቑ ምድረ ሰማይ የብላ ደብለቕለቕ ዕብለቕለቕ። ተመዓራሪኻ ዝበለጸ ሓይሊ ኣጥሪኻ ሳይንሳዊ ጥበብ ዶክትሪን ዓጢቕካ ዘይነበረ ሓይሊ ወሲኽካ ካልእ ክትደግም ኢኻ ብማለሊት እናተሃነጽካ ንማለሊት እናሃነጽካ። ኣይተዕግዮምን እባ ብርእሶም እንዶ ጀሚርካ እንታይ ክሓጋይ ክሓጊኡ ጎሚዳ እናሃለኻ ሓያል እዩ ኣጀማምራኻ ነጎድጓድ መብረካ ፈንቅል ድፋዕ ነቐል ደምስስ ቀጽል መጥቃዕትኻ። ናብ ኣፍ ደገ ዓወት ትቀራረብ ኣለኻ ኣንበሳ ወዲ ትግራይ መስመር ሓይልኻ። ሲፍ ግድም ሲፍ ግድም ኢሉ ጠጒጉ ድርብ ጋድሞ መኡኪሉ በስዕ ስልዕ ቁርጽ ኣቢሉ መራሕቲ የሓንቕ ልዕሊ ኩሉ ቀንዲ ንብረቶም ኣጽዋሮም መንጢሉ። ይድምስሶም ይጭፍልቖም ቁረጽ ዝብል ሳይንሳዊ ጥበብ ተኸቲሉ መራሕቶም ቀንጺሉ ኣጥቅዖም ጸላእቱ ብጓሓት ኣኪቡ ጨፍለቖም ከቢቡ። ሸርመም ቆርመም ስሕብ ዕጹው ዓግጩ ዓዝዕ ድምስስ ዕግጭ ኩሉ ጨቢሉ ቁርጽ ሸማ ሸማ ኢሉ ሕናቕ። ሳይንስ ዓጢቑ ርእሲ መራሕቶም ጭፍለቕለቕ ሰራዊት ትግራይ መስተንክር ዓወት ደሚቑ ምድረ ሰማይ የብላ ደብለቕለቕ ዓብለቕለቕ። ተኽእሎ ኣለካ ደገፍ ዕጡቕ ሓፋሽ፣ ተኽእሎ ኣለካ ደገፍ መሪሕ ዘይፍርከሽ፣ ሓዝ ነቲ ቀንዲ እሰር ነቲ ዓንዲ ስበር ማእኸል ኣንኩል ኢድ ከይወሳወስ እግሪ እውን ከይንቀሳቐስ። ሓንጎል ናይ መራሕቱ ሓጨውጨው ኣብሎ ምእንታን ክበርስ ቀልጢፉ ክሕሎ። ቀጽል እቶ ደምስሳ ነቲ ቀንዲ በሎ ንደለብ ሰዓት ሰጉር ደክር ቀጢኻ ደክሮ በሎ። ምስ ሓመድ ልወሶ መስመር ህዝቢ ሒዝካ ንሱ እቲ ቀንዲ ቁልፊ ናይ ዓወትካ። ሲፍ ቁረጽ በሎ፣ ቁረጽ በሎ፣ በሎ። ቁረጽ በሎ፣ ቁረጽ በሎ፣ በሎ። በሎ። ሸርመም ቆርመም ስሕብ ዕጹው ዓግጩ ኣዝበዕ ድምስስ ዕግጭ ኩሉ ጨቢሉ ቁርጽ ሸማ ሸማ ኢሉ ሕንቕ።
ሰራዊት ትግራይ ብሓይሊ መስመርካ ንጸላኢኻ ጨሪስካ ትኮኖ በሎ።
ሳይንስ ዓጢቑ ማእኸሎም ኣትዩ መራሕቶም ጭፍለቕለቕ ሰራዊት ትግራይ መስተንክር ዓወት ደሚቑ ምድረ ሰማይ የብላ ደብለቕለቕ ዓብለቕለቕ።
ሰራዊት ትግራይ መስተንክር ዓወት ደሚቑ ምድረ ሰማይ የብላ
መስተንክር ዓወት ደሚቑ ምድረ ሰማይ የበላ ደብለቕለቕ ዓብለቕለቕ።
ሰራዊት ትግራይ መስተንክር ዓወት ደሚቑ ምድረ ሰማይ የበላ ደብለቕለቕ።
ምስ ሓመድ ንወሶም መስመር ስኢቲ ቀንዲ ቁልፊ ናይ ዓወትካ።
መስተንክር
ዓወት።